بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على نبينا وحبيبنا وقدوتنا وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮቻችን እንዴት ከረማችሁልን? በያላችሁበት የአላህ ተባረከ ወተዓላ እዝነቱ ረሕመቱ በእናንተ ላይ ይሁን። አልሂዳየት የተሰኘው ፕሮግራማችን እናንተን ያስተምራል፣ ብዙ ቁም ነገር ያስይዛል ብለን ያሰብነው እነሆ ዛሬም እንደቀጠለ ነው። በአላህ ስብሓነሁ ወተዓላ ፍቃድ ዛሬ ደግሞ አዲስ እንግዳ ይዤላችሁ መጥቻለሁ። ኡስታዝ ኢብራሂም ይባላል። ኢንሻአላህ በደንብ የምንታውቁት ነው፣ በተደጋጋሚ በአፍሪካ ቲቪ ላይ የምንታዩትና ዛሬ ደግሞ ከእናንተ ጋር እየተወያየን የያዝነውን ርዕስ ኢንሻአላህ ወደ እናንተ ይዤ ቀርባለሁ። ኡስታዝ ኢብራሂም እንኳን ደህና መጣህ።
እንኳን ደህና ቆየህ።
ባረከላሁ ፊክ። የዛሬው ርዕሳችን የሚሆነው ብዙ ጊዜ ያው ተውባ ላይ በጣም በርከት ያለ ሰው ስለ ተውባ ያውቃል፣ ግን የሚያግዘው ሰው ይፈልጋል፣ የሚያግዘው ነገር ይፈልጋል። ዛሬ ነገ የማለት ተውባ ላይ ወደ አላህ ለመመለስ ወደ አላህ ስብሓነሁ ወተዓላ አጋዥ የሚሆነው ሰው ይፈልጋል። ከሰውም ከጓደኛም ከቤተሰብም ካለበት አሕዋል ወደዚህ ወደ ተውባ ለመውጣት የሚያስፈልጉ ነገሮች እሱ ላይ ነው የምንወያየውና ምን ቢያደርግ ሊያግዘው ይችላል የሚል ነው ኢንሻአላህ የዛሬው ውይይታችን።
ጀዛከላሁ ኸይረን ወባረከ ፊክ። ቢስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ወባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። እንግዲህ ያው ርዕሱ ወሳኝ ርዕስ ነው። ተውባ ከአንድ ሙእሚን አማኝ ከሆነ ሰው የሚጠበቅ ነገር ነው። የህይወት ወዚፋ ነው። አንዳንድ ኢባዳዎች ለምሳሌ በሆነ ወቅት ብቻ ተከውነው የሚያበቁ አሉ፣ ግዴታ ሆነው። ለምሳሌ ጾም ቢባል ግዴታ የሆነ ጾም ረመዳን ካለፈ ሌላ ረመዳን ነው የምንጠብቀው እንጂ የሆነ point ላይ ብቻ የሚያበቃ አይደለም። ተውባ ግን በየጊዜው በቃ ጠዋትም ማታም እስከ ህይወቱ ፍጻሜ ድረስ የሚቀጥል ነገር ነው። ለምን ያው የሰው ልጅ መቼም ከስተት አይጸዳም፣ ንጹህ አይሆንም። ንጹህ ቢሆን ኖሮ የሚፈጠረውን ነገር ነቢዩ ሰለላሁ ዐለይሂ ወሰለም ገልጸዋል። ለው ለም ቱዝኒቡ ለዘሀበ ላሁ ቢኩም፣ ወንጀል ባንሰራ ኖሮ እኛን አስወግዶ ሌላ ህዝብ አምጥቶ እነዛ ሰዎች ወንጀል እየሰሩ ወደ አላህ እየተመለሱ እንደዚህ አይነት መንገዶች ይቀጥሉ ነበር ማለት ነው። እና እንደ አጠቃላይ process ኡ ሂደቱ ነው የሚፈለገው። ሰውየው የሚያሳስተው ወይም ወደ ወንጀል የሚመራው ውጫዊም ውስጣዊም ተጽዕኖ ይኖራል። ለምሳሌ ነፍሱ ሁልጊዜ ጥሩ ነገር አትፈልግም። إن النفس لأمارة بالسوء ነው የሚለው፣ በመጥፎ ነገር ያዘዋል። ሸይጣን ለዚህ ነገር የተሾመ ነው።
الجنة
ከሰውም من الجنة والناس፣ የግድ አጋንንቱ ብቻ አይደለም፣ ሰውም የሰውም ሸይጣን አለ የሚወሰውሰው ወደ ሌላ ተግባር የሚመራው ማለት ነው።
يوسوس في صدور الناس
እና ከዛ አንጻር ሰውየው ዙሪያውን ለወንጀል የሚጋብዙ ነገሮች ብዙ ናቸው። አካባቢው ሊሆን ይችላል እና
በተለይ ባለንበት ዘመን ደግሞ ወንጀሉ በጣም በበዛበት ሰዓት ላይ
ወደ ወንጀል የሚገፉ ነገሮች እንደው ከድሮ ዘመን አሁን ደግሞ ባስ ብሏል፣ የባሰ ነው። እና ከዛ አንጻር ይህን ነገር ሁሉ ተቋቁሞ እንደ ወንጀል ላይ ቢወድቅ፣ እንደው ባይወድቅ ጥሩ ነው፣ ይውደቅ አይደለም። ከዛ በኋላ መመለሱና ወደ ጌታው የሚያደርገው ጉዞ የበለጠ ተፈላጊው process ኡ ነው ማለት ነው። ከወንጀል ወጥቶ ወደ መልካም ስራ የመግባቱ ሂደት አላህ ስብሐነሁ ወተዓላ ይፈልገዋል። ስለዚህ ሁለቱን የሚያደረገው አላህ ስብሐነሁ ወተዓላ ነው። በሰው ልጅ ተፈጥሮ ስህተቱም አለ መመለሱም አለ እና ከዛ አንጻር ይሄ ርዕሱ በጣም ወሳኝ ነው። እንደዚህ ካነሳን ዘንድ ሰው ልጅ እንግዲህ ለተውበት ሰበብ ሊሆኑት የሚችሉ ነገሮች ምንድን ናቸው የሚለውን እናያለን። ምናልባት ሰበብ የሚባለው ወሳኝ ነገር ነው። እያንዳንዱ ነገር ያለ ሰበብ ሊከሰት አይችልም። የትኛውም ዱንያ ላይ የምናደርጋቸው ነገሮች ወይም የአኺራ ጉዳዮች ሰበብ አላቸው። የሰው ልጅ ጀነት ሲገባ ባላህ እዝነትም ቢሆን
የራሱ
ሰበብ ደግሞ አለው። ስራ ታዟል፣ መልካም ስራ ይሰራል። እነዛን ነገሮች ፈአትበዐ ሰበባ ነው የሚለው አላህ የሰበቦችን ሁኔታ በደንብ አስቀምጦልናል። እና እንደ ወሳኝ ተደርጎ የሚቀመጠው በጣም አጋዥ ሊሆኑ ከሚችሉ ነገሮች ብዬ የማስበው የመጀመሪያው የአላህን ስምና ባህሪዎች ሁሌ ማስታወስና ማስተዋል ሰውየው ወደ ተውበት ወደ አላህ መመለስ እንዲያስብ ያደርገዋል።
ካለበት ወንጀል ውስጥ ወጥቶ ወደ እስትግፋሩ ወደ አላህ ለመመለስ ያን ለማሰቡ።
አላህ ማን ነው የሚለውን ካወቀ ይሄ አይብስበትም ወንጀሉ፣ የአላህን እዝነት ብሶ አይገኝበትም ማለት ነው። ወንጀሉን ሲያስበው የአላህን እዝነትና ባህሪ ቁርአን ላይ የሚገልጽበትን መንገድ ሲያስብ ያለን ብቸኛ አማራጭ አላህ እዝነት ነው። አሁን ስራችንም ልፋታችንም ሳይሆን ወንጀላችንን ስናስበው ያለን ብቸኛ አማራጭ
ወደ
አላህ እዝነቱ ነው። እንግዲህ ሰሞኑን የተከሰተ ክስተት አለ። ለምሳሌ ይሄ መንቀጥቀጥ፣ የመሬት መንቀጥቀጥ የተወሰነች ነገር ሰዎች feel አድርገዋል በየአካባቢው፣ አዲስ አበባም ይሁን አዲስ አበባ ብዙ አካባቢዎች፣ ሌሎች ሀገሮችም ማለት ነው። እና በዚህ ጊዜ ሰዎች እንግዲህ አላህ ስለ አላህ እንዲያስቡ የሆነ መልእክት አለው።
እውነት ነው።
ርቀት የተከሰተ ክስተት እኛ ጋር አንድ ሰከንድ ነች እንግዲህ፣ አንድ ሰከንድ የተፈጠረ ነገር ሰዎች መደናገጥ ውስጥ ገብተዋል።
ደውል ነው። ትልቅ ደውል ነው።
እና በዛ ወቅት እኔ ለራሴ ያሰብኩት ነገር ነበር። ጠዋት ስናነጋም አንዳንድ ጓደኞች ጋር ስናወራ ነበር እና እንደው የጋራ አድርገን ያሰብነው ነገር በቃ ተስፋ አድርገን የያዝነው እንደው ብንሞት በዛ ቀን ይሄ መሬት መንቀጥቀጥ በቃ አልቆት አሁን ቱርክ ላይ በሰከንዶች ብዙ ደቂቃም አዎ እንዳልነበረ ሲሆን ምንድን ነው በቃ ሰው ልጅ እኮ የሆነ ሰዓት ሊሄድ ይችላል እና ያለን አማራጭ ምንድን ነው ተባብለን ስንጠያየቅ እንደ ወደ መስጂድ እየሄድን ነው እና አብዛኛው የተስማማንበት ነገር በቃ የአላህ እዝነት፣ ሌላ ምንም ነገር ምንም የተጨበጠ ነገር
እንዳልነበረ ሌላ ምንም የሚጨበጥ ነገር የምንደበቅበት የለም፣ የምንይዘው የምንጨበጠው ነገር ምንም በሌለበት በቃ የአላህ ብቻ።
በቃ ምንም ስናስበው እንደው የአላህ እዝነት ማሰብ ጀመርንና በቃ እዝነት አላህማ እንደው አይቀጣንም፣ አላህ ይሆን አላህ ላይ ያለ እዝነት አለ አይደለ? በቃ እንደው ስራችን ቢያንስ ተውሂዳችን እንደው ሌላው ቢቀር እንደው ተውሂድ አለህ የለህም የሚባለው ነገር መነጋገር ጀመርንና التأمل في رحمة الله وغفرانه ሑልሙን የአላህ መቻሉን ይሄ ወንጀላችንን እንግዲህ አስበው አሁን እኛ እያወራን ባለንበት ዓለም እየሄደች ባለበት ሰዓት ስንት አይነት ወንጀል አላህ የሚታመጸው ትልቁ ወንጀል ራሱ የትናንሽ ወንጀል ሳይሆን ኩፍሩ ኩፍሩ በዚህ ሰዓት እኛ እያወራን ሌላ አካል የሚጣራ ሰው ለቀብር ለተለያየ ነገር የሚሰግድ ሰው في لحظة ይከሰታል እና አላህ አዛኝ መሆኑን
ኩፍሩ አለ። ምን ያክል አዛኝ መሆኑን የምናይበት መንገድ ነው።
የምናይበት መንገድ ነው። አንድ ሰው ይሄን ካሰበ
ለተውበት ቅርብ
ለተውበት መነሻ ሊሆነው ይችላል። ይሄ አንድ ጎኑ ነው። የአላህ እዝነት ባህሪ ስንል አንዱ መገለጫው እዝነቱ ነው። ብዙ ቦታዎችን ሐቂቃ እንደው አላህ በጣም ከእዝነቱ መጀመር ያው ከተስፋው ማለት ስላለብን ነው እንጂ አንዳንድ ወንጀል ይገልጽና እኔ ከተውበቱና ከተመለሱ እኔ ምን ችግር አለብኝ ይላል።
ሱብሃነላህ።
ለመቅጣት አይደለም ማለት ነው። ሱረቱል ቡሩጅ ላይ አይተህ ከሆነ አማኞችን አይቀጡ ቅጣት የቀጡ ሰዎች አሉ። ማለት አሰቃቂ ቅጣት፣ ጉድጓድ ተቆፍሮ ጉድጓድ ውስጥ እሳት አድርጎ መቅጣት ማለት በጣም አስሐበል ኡኽዱዶችን ማለት ነው።
ሱብሃነላህ። በጣም ከባድ ሰማይ ዛቲል ቡሩጅ።
በጣም ዘግናኝ የሆነ ዓለም አይታው የማታውቅ አይነት ህፃን ልጅ ሳይቀር በቃ የሆነ በጣም ዘግናኝ የሆነ ነገር ስላመኑ ነው። ኢላ የቁሉ ረቡና አላህ፣ አላህ ጌታችን ነው ስላሉ የአላህ ወዳጆች ናቸው የተቀጡት። ግን እዛው ሲያቅ ላይ ይህን ሁሉ እነለዚነ እነዛ ወንጀል የፈጸሙ ሰዎች ካለ በኋላ ፈኢን ታቡ ነው የሚለው፣ ሱመ ለም የቱቡ ነው የሚለው፣ ሱመ ለም የቱቡ ፈለሁም ዐዛቡ ጀሀነም ወለሁም ዐዛቡል ሐሪቅ ሲል ካልተመለሱ ነው። እዚህ መፍሁሙን ስናየው ከተመለሱስ ሊምራቸው ነው ማለት ነው።
እዚህ ዱንያ ላይ የአላህ እዝነት እዚሁ ላይ አለ።
አዎ ፈኢን ለም የቱቡ አለ፣ በቃ ካልቶበቱ ፈለሁም ዐዛቡ ጀሀነም ወለሁም ዐዛቡል ሐሪቅ እንጂ ያን ሁሉ ወንጀል ፈጽሞ አሁን ሰሃቦች ታሪክ ላይ አይተናል። ምርጥ ምርጥ የሚባሉ ሰሃቦች ሙሽሪክ በነበሩ ሰዓት እና ለምሳሌ ካሊድ ብን ወሊድን ማንሳት ይቻላል። ያ ሁሉ እንግዲህ እሁድ ላይ ብዙ መነሻ ሆነው እሱ ነው ለብዙ ሰሃቦች ሸሂድ የመሆን ምክንያት ማለት ነው።
እና ሐምዛ የተሰዉበት ሸሂድ የሄዱበት በጣም ትልልቅ ሰሓቦች እነ ዑመር ቢን
ስለዚህ ኢስላም አሁን ሰልማለሁ ካለ አይ ድሮ እነ ሐምዛን ገለሃል
እና አቡ ሱፊያን አሁን ይገርማል።
ትላልቅ ነገር እነ ሂንድ አሁን እነ ሐምዛ ላይ
ሂንድ አሁን በጣም ይገርማል እኮ እንደ እስልምና።
ስለዚህ በቃ አላህ አዛኝ ነው። በቃ ኢስላም ገባ የጁቡ ማቀብለው ያለፈ ሁሉ ዜሮ ነው፣ ከዜሮ ነው የሚጀምረው ማለት ነው። ይሄን ሲያስብ አንድ ሰው የአላህ እዝነት በጣም ከፍተኛ ነው። ይሄ በሙስሊሞች ብቻ አይደለም። አሁን የምናወራው እንደው የሚሰግደው ተውሂድ ያለውን ትተን ራሱ ኩፍር ያለውን ደግሞ ቁርአን ላይ ይገልጻል።
ኩፍር ውስጥ ያለው
ኢሳና ኢሳ አላህ ነው ያሉ ሰዎችን፣ አላህ አንድ ሶስተኛ አምላኮች መካከል ተላታ ያሉ አሉ ብሎ መጨረሻ ላይ ምን ይላል? ፈኢን ታቡ ምንድን ነው ከተመለሱ አላህ ስብሓነሁ ወተዓላ አፈላ የቱቡን ኢለላህ ወየስተግፊሩነ ይላል። አይመለሱም እንዴ? ከተመለሱ ይሄን ሁሉ ከማለታቸው ጋር አላህ ይምራቸዋል ማለት ነው። እና ይሄን አንድ የአላህ ስብሓነሁ ወተዓላ ባሪያ የሚያስብ ከሆነ መነሻ ይሆነዋል ወይ ወደ አላህ ለመመለስ። ይሄ በአንድ side ነው። በሁለት ጎኑ ደግሞ እዝነቱ እንዳለ ሁሉ የአላህ እዝነትና ባህሪ ሸዲዱል ዒቃብም ነው ማለት ነው። እቺን part ብዙ ሰዎች ይዘነጓታል። ብዙ ሰዎች ማለት ነው።
በብዛት ረሕማውን ብቻ ይላበሱትና በቃ ያዝንልኛል፣ ረሒም ነው፣ ወዱድ ነው የሚለውን ብቻ ይዘውት በዛው ይቀጥሉበታል። ምናልባትም አይመለሱም።
ትክክል። ይሄን እኔ አዛኝ ነኝ ያለው አላህ እዛው ምን ብሏል? ኢነላህ ሸዲዱል ዒቃብ ቅጣተ ብርቱም ነኝ ብሏል። ብዙ አንቀጾችም ቅጣቱን ኢነ በጥሸ ረቢከ ለሸዲድ የሚያስፈሩ የሚያስደነግጡ የየውመል ቂያማ ቅጣቶችን የሚያሳዩ ነገሮችን ስናስተውል ሰውየው ደግሞ መለስ እንዲል ብዙ ጊዜ አሁን እሰማለሁ። በተለይ አውሮፓ ላይ ከቢአ አንጻር ከመኖር አንጻር በጣም ወንጀል ላይ ይዘወትሩና ተመለሱ ምናምን ሲባሉ ምክንያት የሚያቀርቡ አላህ እኮ ረሒም ነው፣ አዛኝ ነው፣ ጃሂል ነን እኛ፣ ጃሂል ገሩ ደግሞ ጀነት ነው ሀገሩ አይደል ይባላል።
ረሒም ነው፣
እና እንደዚህ ተስፋ ብቻ አይደለም።
ይህ አባባል ኡስታዝ ኢብራሂም እንደ ቀላል እኛ ጋር ሊሆን ይችላል፣ ግን አላህ ረሒም ነው ብለው በዛው በወንጀላቸው እንዲቀጥሉ የሚያደርጋቸው part ኡ ላይ ከባድ ዛቻ ነውና በቀላል የሚታለፍ አይደለም። በደንብ ሊታይ ይገባል፣ በደንብ ሊታወቅ ይገባል። እና ሰዎች በዛው በወንጀላቸው ላይ እንዲቀጥሉ ያደርጋቸዋል። ይሄ ገፉሩ ረሂም ነው ብቻ የሚለውን እንደ አንዳንድ ሱፊያዎች አይተህ ከሆነ ምኑን ብቻ ነው የሚይዙት? የሚሰራቸውን ዒባዳዎች በአብዛኛው ለአላህ ስብሐነሁ ወተዓላ በቃ አይቀጣኝም ረሒም ነው የሚለውን ብቻ ይዘው ይሄዳሉ። መቼም አህለ ሱና ወልጀማዓ ወይም የቁርአን መንሃጁ ሁለቱንም በይነል ኸውፊ ወረጃ ነው። ሁለቱንም እኩል አድርጎ የመያዝ ባህሪ ስላለው ነው። ባረከላህ ቀጥል።
ጀዛከላህ። ይሄ ትልቅ ነው ማለት ሰዎች በእዝነቱ ብቻ ይሸነገላሉ። ይሄ ሊሆን አይገባም። እርግጥ እዝነቱ ሰፊ ነው ማለት ከቅጣቱ አንጻር ስናይ ስለ እዝነት የተወሳበት ነገር እንደሚያመዝንና ከፍተኛ እንደሆነ ግልጽ ነገር ነው። የአላህም እዝነት ቅጣቱን ቁጣውን እንደቀደመና ያን የሚያሳዩ ነገሮች ብዙ ናቸው። ግን በዛ መሸንገል የለበትም። እንደው ጀነት ሰፊ ነው እኛ ካልገነባንበት ማን ምን ተያይዘው አሁን ይሄ አሁን ሰሃቦች መልካም ሰዎች ጋር ስንመጣ አንድ የሚለየን ነገር አለ። አሁን ያለ ዘመን ሰውና እነሱ ስራ ብዙ ናቸው፣ ተስፋ ትንሽ ናቸው። አሁን ስራቸው ብዙ ነው ስናይ ብዙ ገድል ያላቸው ሰዎች ናቸው።
ታስታውስ ከሆነ ናፈቀ ሐንዞላን ለዲን ያለውን ጉጉት እናያለን እኮ። በዛ ያ የሆነበት ምክንያት ረሱል ዓለይሂ ሰላቱ ወሰላም ዘንድ በብዛት ይቀመጣሉ፣ አብረው ነው የሚያሳልፉት። ዒባዳቸውን በጣም ላይ ሰቅለው አይደለም የሚያዩት። ታች በቃ የኔ ዒባዳ ምንም ኢምንት ናት፣ ጀነት ታስገባኛለች። እንግዲህ ሐታ ረሱል ዓለይሂ ሰላቱ ወሰላም ጋር እያዩ ሰርተው
ሲወርድ ያሉ ሰዎች ናቸው።
አቡበክር ጋር መጣ፣ ዑመር ጋር ሄደ፣ ሌሎቹም ጋር ሄዶ ጠይቆ የአላህ መልእክተኛ ረሱሉ ዓለይሂ ሰላቱ ወሰላም ጋር ሄዶ ነው እኮ። ይሄ የሚገልጽበት አገላለጽ በጣም ነው የሚገርመኝ። ኢማን ምን ያክል ውስጥን ማናገር እንደሚችል ነው የምናየውና እኛ ጋር ያለው ኢማን እኛ ጋር ያለው
እኛ ጋር ያለው ተቃራኒ ነው። ስራ ትንሽ ተስፋ ብዙ ነው።
በቃ ይሄ ነው። አሁን ይሄ ደግሞ አያስኬድንም። የአላህ ቤት ሰፊ እንደመሆኑ መጠን የዛኑ ያክል ቅጣቱና የዛኑ ያክል የአላህ ቁጣ በጣም ከባድ መሆኑንም ማየት ያስፈልጋል። ኢንሻአላህ የአላህ ፕሮግራሞቻችን ኢንሻአላህ ከአፍታ ቆይታ በኋላ ይቀጥላሉ። በያላችሁበት ጠብቁን። ባረከላሁ ፊኩም።
እና የተከበራችሁ የአፍሪካ ቲቪ ተከታታዮቻችን ካፍታ ቆይታ በኋላ ተመልሰናል። ለወንጀላችን አጋዥ የሆኑ ነገሮችን እያነሳን እየተወያየን ነው ከኡስታዝ ኢብራሂም ጋር። አሁንም እንቀጥላለን። بارك الله فيك። እንደሚታወቀው ለሰው ወንጀል ውስጥ ገብቶ በተለያየ አውቆም ይሁን ሳያውቅም ይሁን በተለያዩ ሱስ ውስጥም ገብቶ ከዛ ሲወጣ የሚወጣበትን መንገድ ነው ጭንቅ ጥብብ ይለውና አጋዥ ነገሮችን ይፈልጋል። እስካሁን ስናነሳቸው የነበሩት ከአጋዦቹ አንዱ የአላህ ተባረከ ወተዓላ ነው። እዝነት፣ ረሕመት ውስጡ ልቡ ጋር የሚያወጣ ወደ ራሱ የሚመልሰው ከሆነ አጋዥ ሆነዋል ለተውበት ወደ አላህ ለመመለስ እያልን ነበርና ባረከላሁ ፊክ። እንቀጥል እስኪ ሁለተኛው።
ጀዛከላሁ ኸይር። መጀመሪያ ያነሳነው ያው ከአላህ ስምና ባህሪ አንጻር ያው አላህ ሱብሓነሁ ወተዓላ ማን ነው? ያው የምንተውብተውም ወደ እሱ አይደለም። ስለዚህ በምን ይቀበለኛል አላህ ተውበትን አላህን ማወቅ ሲቀበል ራሱ ብዙ ታሪኮች አሉ።
አላህን ማወቅ፣
የተውባቾች ታሪኮች ስላሉ እንዴት ተቀበላቸው የሚለውን የሚያሳይ ነገር ስላለ ያን ተመርኩዞ አሀ እንደዚህም ተፈጽሟል፣ ቢያንስ የእሱ ጥፋት ላይብስበት ይችላል። አሁን ትላልቅ ወንጀሎች ቁርአን ላይ ሲያይ እንደዚህም አለ እንዴ፣ ስለዚህ አይ ተስፋ አለኝ አላህማ ጥሎ አይጥለኝም ብሎ ይገፋፋል። እና እንዳይቆይም ደግሞ ቆይ ተስፋ አለ ብሎ እንትን እንዳይል ደግሞ በጎን ምን ይለዋል? አንዳንድ ምዕራፍ ላይ አይ ከቆየህና በዚህ መልክ እኔን ከተገናኘህ የሚደርስብህ ነገር ከባድ ነው። ሰሞኑን አንድ ፈጅር ላይ የሆነ አስደንጋጭ ማለት ብዙ ጊዜ አንዳንድ አንቀጽ ላይ የሆነ ድንገት የምታስተውለዋለ እና እነዛ ሙጅሪሞችን የውመል ቂያማ የሚደርስባቸውን ነገር አላህ ሱብሓነሁ ወተዓላ ሲገልጽ የወንጀል ውጤት ነው እና ይህንን ነገር ሲሰማ አንድ ሰው መደንገጥ እንዳለበት የሚያሳይ ወላ ተሕሰበነ አላህ ጋፊለን ዐማ ያዕመሉ ዛሊሙን፣ እነዚህ በደለኞች ዛሬ ዝም ተብለዋል ብለህ የምታየው ነገር እንደው አያሳስብህ አያስጨንቅህ፣ የሆነ ቀን አለ ኢነማ ኑአኺሩሁም ሊየውሚን ተሽኸሱ ፊሂል አብሳር ካለ በኋላ የሆነ መሀል ላይ ምን ይላል? ላ የርተዱ ኢለይሂ ጠርፉሁም፣ አይኖቻቸው አይመለስም። አስበዋል? ምን አይነት ቅጣት ቢያዩ ነው? ምን አይነት አስፈሪ ነገር ቢያዩ ነው? አንዳንድ እስር ቤቶች እናያለን። በጣም አስፈሪ የሆነ እስር ቤት ቆይተው የሚወጡ ሰዎች የዱንያው እስር ቤት ላይ አይተናል። አንዳንድ እንትኖች ማለት ነው። እና አይናቸው እንትን አይልም፣ እንዲፈጦ ነው የሚቀረው። እንዲህ መመለስ የሚለው እኮ ሀፍታ ሲያገኝ ነው ሰውየው አይኑን blinking ኦች ስትመለስ ማለት እንዲፈጦ የሚቀረው ምን አይነት የሆነ አስፈሪና አደገኛ ነገር ቢመለከት ነው። ይህንን አላህ ቀድሞ የሚነግረን ምንድን ነው? እንደዚህም ቅጣት አለ ማለት አመፀኛና በደለኛ ከሆነ ይህም አለ የሚለው መስመር ያስይዘዋልና ሌላው አብሮ ሊጠቀስ የሚችለው ኢኽላስ ወሳኝ ነው። ኢኽላስ በጣም አጋዥ ነገር ነው።
እንደ ሁለተኛ አጋዥ ሊሆንለት ወደ አላህ ለመመለስ እስትግፋር ለማብዛት ትልቅ ነገር የሚሆንለት ኢኽላስ።
ኢኽላስ ያው ኢባዳ ሁሉ ውስጥ ይገባል።
ኢኽላስ ስንል አንዳንድ ሰው አረበኛውን ብቻ አንዳንዴ ረዳና ኢኽላስ መቼም የተለመደ ነው። ኢኽላስ አረበኛ ቋንቋው በራሱ አይ አንዳንድ ቦታ ላይ ሲሄድ እንደ ኡስታዞች አረበኛ ብቻ ነው የሚያወሩት የሚል ነገር እሰማለሁ። እና አረበኛውንም ይልመዱት መልመድም አለባቸው። ምክንያቱም እስልምና ከአረበኛ ጋር የተቆራኘ ስለሆነ ኢኽላስ። መርሐባ።
ጀዛከላ። ይሄን ሀሳብ እኔም ደግፈዋለሁ። እኔ አሁን አንዳንድ ፕሮግራሞች ስመራም በተለያየ ሁኔታ እመለከታለሁ። ለምሳሌ ሳታስበው አንዳንድ ነገር ሙስሊም ማህበረሰብ ጋር እያወራህ ነው ብለህ የሚታለፍም አለ፣ ሳይረዳ የሚያልፍ ሰው አለ እና ጥሩ ነው። ኢኽላስ ጥርት ማጥራት ነው፣ ከማጥራት ነው። ኢባዳህን አምልኮህን ላላህ ብቻ ሌላ ይሉኝ ይስሙልኝ ሌላ ነገር ሳትፈልግ ላላህ ብቻ ነገርህን ማድረግ ኢኽላስ ነው። ኢኽላስ ሁሉም ዒባዳ ውስጥ ይገባል። ስራ ላላህ ብቻ ማድረግ ተውባ ላይ ብቻ አይደለም። ሰላቱ ምንም ስንሰግድ ላላህ ነው።
ወማ ኡሚሩ
እና ብዙ እንትኖች ብዙዎች አሉና ይሄን ተውባ ላላህ እንዴት ነው የምናደርገው? አንዳንድ ሰው ለምሳሌ ወደ አላህ መመለስን ሲያስብ ለምሳሌ ጓደኞቹ ርቀውት ሊሆን ይችላል። ጓደኞቹ ጥሩ ሆኑ እንዳለ መጥፎ ሱስ ምናምን የነበሩ ነበሩ። አላህ መራቸው፣ ተውበቱና ወደ መስጂድ፣ ወደ ዒልም፣ ወደ መልካም ስራ፣ ወደ መልካም ነገር ከተመሩ በኋላ ልጁ ብቻውን ቀረ። የሚያጫውተው ጓደኛ የለም። እነዛ ሲያቃቅሙት የነበሩ ሰዎች የሉም፣ መስጂድ ናቸው። ስለዚህ ሰውየው ከማን መጥፎ ነገር ስለዚህ ምን ያደርጋል? በቃ አይ ተውብቻለሁ ይላል። አሁን ግን ራሱን መጠየቅ አለበት። Intention ኑ ፍላጎቱ በመተውበት ውስጥ ምንድን ነው? ጓደኞቹ ስለጠፉ ነው፣ ስለደበረው ነው ብቻውን፣ ወይ የሆነ ሀገር እንሄዳለን ስላሉት በቃ የሆነ አብሮ ለመሄድ ነው።
ይሄን ማሰብ መቻል አለበት አንድ ሰው ማለት ነው። አላህ
ለምንድን ነው የተመለስኩት? ለምንድን ነው የሰገድኩት? ለምንድን ነው ያንን ወንጀል የተውኩት የሚለው ነገር መታወቅ አለበት።
መታወቅ አለበት። ለምን
ተብቻለሁ ስላለ ወደ በቃ አላህ ጋር እኔ የምሰራቸው ነገሮች በሙሉ ተመልሻለሁ ብሎ በማለት ብቻ መሆን የለበትም።
Intention ኑ ቀድሞ መጠየቅ ራሱ ለምንድን ነው ይህን ድርጊት የማደርገው? እውን አላህ ነው በቃ ከአላህ የምፈልገው ነገር አለ፣ የተሻለ ነገር እንዲሰጠኝ ነው፣ ጥያቄ ራሱን መጠየቅ ማለት ነው። እዛ ውስጥ የራሱን ምላሽ ያገኛል። ያኔ መልካም ነገር ከሆነ ይገፋበታል። አላህም የትኛው መልካም ስራዎች የሚቀበለውም ሆኖ የሚያጸድቅለት ወይም የሚያሻሽለት ጥሩ እያደረገለት የሚሄደው ባለው ኢኽላሱ ደረጃ ነው። ሰው ሌላውን ተውና ሁለት ሰዎች ተመሳሳይ ሰላት እየሰገዱ አላሁ አክበር፣ ያኛውም አላሁ አክበር ነው የሚለው፣ ሩኩዑ ሩኩዕ ነው። አንደኛው ግን ንያው ጓደኛው አብሮት መስጂድ ስለመጣ እሱ ጥሎኝ ስለሚሄድ ወይ የቢዝነስ ስራ ከእሱ ጋር ስላለ በቃ አብረን እንስገድ ብሎ የመጣ ሰው ነው። አንድ አይነት ሰላት ነው የሚሰግዱት። ይሄኛው ሰውዬ እንግዲህ የልብ ስራ ነው፣ በቃ ጌታዬ እስቲ ዱዓ ነው ብሎ የመጣ ሰው አለ ወደ አላህ ለመቃረብ።
የልብ ስራም
ይሄ ግን አብሮ ለመጠበቅ የመጣ ሰው አለ።
አጃቢ የሆኑ ከሱ ላለመነጠል ስለሚደብረኝ ይደብረዋል፣ በቃ እሱ ከሱ መነጠል አይነት ነገር
እንደዛ ስላለ ኸላስ አላህ የሚያየው ይሄ አካላዊ ብሎ formality ውን ወይ process ኡን procedure ኡን ሳይሆን ሰውየው ምን አስቦ ነው፣ ምንድን ነው የሚፈልገው፣ እኔም ፈልጎ ነው። ትንሽ ነች አሁን እኽላስ እኮ አናያትም። አጂብ ነው፣ የሆነ ልባዊ ነገር ነው እና
ከልብ ጋር የተያያዘች ነገር
እውነተኝነት እንጠይቃለን። ሷዲቅ እውነተኝነት ስለምንጠይቅ ያችን ትንሽም ብትሆን አላህ ምን ያደርጋታል? ያሳድግለታል። ተውባው ለአንድ በቃ የሆነ ነገር ከመጣ ከፍ እያደረገው እያሳደገለት ያላሰበው ነገር ውስጥ ብዙ ታኢቦች እኮ እንደዚህ ናቸው። ወንጀል ላይ የነበሩ ቁጣ ሩቅ የነበሩ ሰዎች አሉ። ሰው እያደኑ ወይ ይገላሉ ወይ ይዘርፋሉ። ግን ሳዲቅ ናቸው። ተውባቸው ሰሙ ቁርአን፣ ምን ላይ ነው ያለሁት?
ከመጀመሪያዎቹ ብንወስድ እኮ እንደው ከትልልቅ መሻይኾች እና ብዙ ጊዜ ከሚጠቀሱት እነ ኢማም አብዱላህ ሙባረክን መጥቀስ እንችላለን። አሁን በሀገራችንም ብዙ ሽፍቶች አሉ። ሐቂቃ አንድ ቦታ ላይ የሰማሁት ምንድን ነው፣ ለመመለስ ምክንያት የሆነው የአንድ ሰው ምርቃት ነው ይላል። የሀገራችን ወሎ ውስጥ ኃይለኛ ሽፍታ በቃ አላህ ስብሐነ ወተዓላ እንደዚህ ያድርግህ፣ አላህ ያሳድግህ፣ ካለህበት አላህ ያውጣህ የሚል እንደው አንዲት ምርቃት ተመረቀ።
እንዲያርግህ የሚለው
ያቺ ምርቃት ለካ አላህ እኔንም እዚህ ያደርሰኛል የሚል ካለበት ሽፍትነት፣ ካለበት ዙልም፣ ካለበት አጸያፊ ስራ እንዲመለስ አድርጎታል። እና እንደው ትልቅ ነገር ነው ፈልጌ
ትንሽ መነሳሳት ካለ አላህ ስብሐነሁ ወተዓላ ውጤት ያለው ተውባ እንዲያደርግ ቋሚ የሆነ ለህይወት ራሱ የሚበቃ። ለምን ኢብኑል ቀይም የሚሉት ነገር አለ። የሰው ልጅ ሁለት ውልደት አለው። የመጀመሪያው ያው የምናውቀው ነው፣ ውልደት ሲባል እከሌ ተወለደ ነው። ሁለተኛው ውልደቱ ግን ከሆነ የወንጀል ህይወት በኋላ ወደ አላህ ሲመለስ ሌላ ሀያት አታኒ ነው፣ ሁለተኛ ህይወት ነው ማለት ነው። እና ወሳኙም እሱ ነው ይላሉ። በቃ ማለት በቃ አላህን አወቅ፣ ከዚህ በለጠ ምን ይፈለጋል? አላህ መጨረሻው እስከ መጨረሻው ካሳመረለት ይሄ ሀያት ማለት በየትኛውም ዘመን ይሁን ሰውየው እድሜው ስለገፋ እንትን አይደለም። ወጣትም እኮ እድሜው ስለገፋ ልንችላለን። የ20 ዓመት ልጅ እድሜው ገፍቷል ማለት ይቻላል ከአላህ ከአጀሉ አንፃር። ምናልባት የሚሞተው በ25 ነው በ24 ነው፣ አላህ ነው የሚያውቀው አጀሉ። ስለዚህ እድሜው የገፋ ሲባል እኛ ዘንድ በቃ ለሞት የሚጠበቀው ያ 60 80 ነው አይደለም። ህፃን እየሰማን ነው፣ 13 ዓመት 14 ዓመት ይሞታል ሰው፣ በሳምንትም እኮ ይሞታል በተወለደ ማለት ነው። ስለዚህ ያን ካሰበ ኢኽላሱን ካስተካከለ አንድ ወሳኝ
እውነት ነው።
መንገድ ነው።
ለተውበት ኢኽላስ በጣም ወሳኝነት አለ። እንደው ከኢኽላስ ጋር በተገናኘ ቅድም ስታወራ ትዝ ያለኝ ምንድን ነው ኡስታዝ ኢብራሂም፣ ብዙ ሰው ኢኽላስን ለሆነ ሰው አካል መስጠት፣ በቃ ይኸው ወይ ኡስታዝ ነው ወይ የሆኑት ሀጅ ነው ወይ ዑምራ ጋር ለሆነ ነገር ጋር ብቻ በዛ ለዲን ውስጥ የገቡ ሰዎችን አድርጎ የመሳል ነገር አለ። እሱ በቃ ኢኽላስ ለሱ ነው አይነት ነገር። ግን ኢኽላስ ሁሉም ቦታ ላይ የሚገባ ነው፣ ቅድም ብለናል፣ እና የማይገባበት ቦታ ላይ የለም። የሚሰሩ ስራዎች በሙሉ ከኢኽላስ ጋር የተያያዙ መሆናቸውን ለተውበትም አጋዥ ነው። ለአላህ ብቻ ነው የሚወጣው፣ ለአላህ ብቻ ነው የሚያርደው፣ ለአላህ ብቻ ብሎ ነው ሐጅ የሚያደርገው፣ ለአላህ ብሎ ነው ዑምራ የሚያደርገው። ዑምራ ላይ አሁን ሀገራችን ላይ በደንብ የተስፋፋ ሁኔታ ነው ዑምራ ሲነሳና በጀማዓ መሄድ በቃ ቤተሰቦቹን ልጆቹን ይዞ የመሄድ እንዲህ አይነት ነገሮች አሉት። ግን ተውባ ለማድረግ ወደ ዑምራ መሄዱ በጣም ጥሩ ነው። ግን ኢኽላስን መጀመሪያ አላህ እንዲቀበለው ውስጡን ማጥራት ያስፈልጋል ነው።
ላዚምም አይደለም ለተውባም ብሎ እንትን ማለት ኸይር ነገር ነው።
ዑምራ መሄዱ ኸይር ነገር
መልካም ስራን ማድረጉ ቦታውም ለዱዓም ለመመለስም የሚጋብዝ ነው። ነገር ግን ከውስጥ መነሳት ያስፈልጋል። ከኤርፖርት መነሳት ሳይሆን ወሳኙ ውስጥ ያለን ማንነት ትቶ የውስጥ በረራ ያስፈልጋል። ከሆነ ማንነት በቃ ቁርጠኛ የሆነ ኢኽላስ፣ በቃ ኢኽላስ አጂብ ነው።
ካለበት
ትናንሽ የሚባሉ ስራዎችን ትላልቅ ያደርጋል። ያልታሰበ ነገር ይቀይራል ኢኽላስ ማለት ነው። ብዙ ነገሮችም ዓለም ላይ የሚቀሩት ኢኽላስ ያላቸው ነገሮች ናቸው። የሰውየው አተሩ ሊሆን ይችላል። ተመሳሳይ ስራ እኮ አለ። አሁን ቅድም ብለናል ሰላት ላይ ኪታብ ለምሳሌ ብዙ ኪታብ ይጻፋል። ለምሳሌ አርበዒን በጣም የሚያጅበን ያው ከተውባ እንዳንርቅ እንጂ አርበዒን ብዙ አርበዒን አለ። 40 ሐዲስ ተብሎ የተጻፈ በጣም ብዙ አርበዒን ፉላን የከሌ የከሌ አርበዒን ነወዊ ሲባል ግን አብዛኛው ሰው ሌላ ኪታብ ያለ አይመስለውም። 40 ሐዲስ የአርበዒን ኢብኑ ዑሰይሚን ይላሉ። ይሄ ሰውዬ እንደው ኢኽላስ ነው ለአላህ አስቦ ነው እና ብለው ከዛች ትምህርት ይወስዳሉ። ተውባም personal ስለሆነ እንደው ተሻጋሪ ነገር ባንለውም ለራሱ ህይወት መነሻ ነው፣ መነሻ ይሆናል። አላህ እንደውም ያግዘዋል። እሱም ፈልጎ ከመጣ እኔ እንደው ጌታዬ አንተን ፈልጌ ነው፣ እኔ ጓደኞቼ ልርቅ እችላለሁ፣ ብዙ ሰው ላጣ እችላለሁ፣ ግን አንተን ፈልጌ ነው የመጣሁት የምተውብተው ብሎ በውስጡ ካመነ አላህ የተሻለ ጓደኛ ይታካለታል፣ የተሻለ ሰው ያመጣለታል። ብዙ ነገር ህይወቱ ላይ ይከሰታል።
አላህ ተባረከ ወተዓላ ወለዚ ኢዛ ፈዓሉ ፋሒሸተን አው ዘለሙ አንፉሰሁም ፈስተግፈሩ ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله። እዛ ላይ ወንጀሉ ላይ አለመዘውተር፣ ከወንጀሉ ወዲያው መባነን፣ በቃ ይሄ የምሰራው ስራ ወንጀል ነው ብሎ ወዲያውኑ ወደ አላህ በኢኽላስ የሚመለስ ከሆነ ቶሎ የመንቃት እድሉ ሰፊ ነው ለማለት ነው። መርሐባ።
ሌላው ተዓሙልም ወሳኝ ነው። ተዓሙል ፊ ኢቃቢሂ ፊ ዱንያ ፊ ኢቃቢሂ ፊ ዓቂበት ዙኑብ የወንጀልን አስከፊ ተጽዕኖ ፍጻሜ ማወቅም ፕሮግራሙን ከመጀመራችን በፊት የተወሰነ እያነሳን ነበረ። እንደው የተወሰነ የወንጀል ተጽዕኖ የሚመስሉ ነገሮችን ብናነሳ ብለናል። ወንጀል ብዙ ተጽዕኖ አለው። ወንጀል ምን መከራና ፍዳ ያመጣልብኛል ብሎ ያሰበ ሰው ተውበትን ያቻኩላል ወይም ለተውበት መነሻ ይሆናል። ይሄ ደግሞ ቁርአን ሙሉ ብንገባ ስለ መጥፎ ሰዎች ሁኔታ ካነሳ ተጽዕኗቸውን ይገልጻል። ምን ያህል በዱንያ ብዙ ችግር እንዳመጣልባቸው የቀልብ መጣበብ ሊሆን ይችላል፣ አካላዊ የሚመጣ ተጽዕኖ ሊሆን ይችላል፣ ሪዝቅ ላይ የሚመጣ ሪዝቅ ሲባል ሰው ይደነግጣል። ሪዝቅ ይጠባል አለ ሐዲስ ለምሳሌ አንድ ማዕሲያ የሆነን ሪዝቅ እንደምትመልስ የሚናገር የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ ማለት ነው። ምናልባት እኮ ሰው ብዙ ችግር የሚያወራው መነሻ ዞር ሲል የራሱ ወንጀሎች ናቸው። ቢማ ከሰበት አይዲኩም ማለት ነው የሚለው አብዛኛው ወንጀል በእጅ ስለሚሰራ ነው እንጂ ቢማ ከሰበት እግርም እጅም አይንም አለ። ግን ቢማ ከሰበት አይዲኩም በእጅ የሚሰራ ነገር ስለሆነ አላህ ያን ያመጣል።
አብዛኛው በእጅ የሚሰራ ስራ
ብዙ ነገር ይከለክላል። እውቀት ፈልገው እውቀት የከለከለው ለካ ወንጀሉ ነው። ሁሉን ነገር ኸይር ነገር ያስብ። ለምሳሌ በጎን ኢጃቢ ነገር አለ። ለምሳሌ ምን ይፈልጋል? ሪዝቅ ምንድነው የከለከለው? አይ ብዙ ወንጀል አለ የሆነ ወንጀል ኢልም እንዳይማር የሆነ ወንጀል አለ የከለከለው። ልጅ እንዳያገኝ እስትግፋር አድርግ የሚሉት ለምንድን ነው? የሆነ የከለከለ ወንጀል አላህን እዝነት እንዳያገኝ ያደረገው ነገር አለ ማለት ነው። እና ሁልጊዜ ሰውየው አስቦ ወደ ወንጀል ተጽዕኖ ይመጣ እስከ እንደው ጥጉ መጨረሻ የሰው ልጅ አካል እስከ ማስቀየር ድረስ እኮ ነው። የሰው ልጅ የተከበረው ፊቱን ወደ ዝንጀሮ በኒ እስራኤሎች ታሪክ አለ አይደል? ለምን ተቀየሩ? ዝንጀሮ ለምን ሆኑ?
ትልቁ አላህን የከለከለውን ድንበር ስላለፉ ነው፣ ወሰን ስላለፉ ነው።
ወሰን ማለት ነው።
እውነት ነው። ከሰለፎች የሚሉት ነገር አለና በጣም የሚገርመኝ በራሴም ላይ ሳመጣውና ሌሎችም ሰዎች እንደው ቢያዩት ብዬ የማስበው ወንጀል መስራትና ወንጀል ላይ አለመስራቴን ወንጀል መስራቴን በደንብ የሚያሳይ ወንጀል የሰራሁ ቀንና ማለት በቃ በጣም ድንበር ያለፍኩበት መሆኑን በልጄና በሚስቴ አየዋለሁ ይላል። የባለቤቴ አኽላቅ ይቀያየራል። የልጆቼ አሕዋል ተቀያይሮ በቃ ንጭንጭ ሲሉ የተለያየ አሕዋልን ሲያሳዩ አያለሁኝ ይላሉ። ይህም አንዱ መጀረቢያ ነው። ለካ ወንጀል እየሰራሁ ነው፣ አላህን እያመፅኩ ነው። ስለዚህ ቶሎ ለመውጣትም የቤተሰብን ደውል ያስፈልጋል ይላሉ። ኢንሻአላህ ባረከላሁ ፊኩም። የዛሬው ፕሮግራማችን ኢንሻአላህ በአላህ ስብሓነሁ ወተዓላ ፍቃድ የዛሬው ፕሮግራማችን እዚህ ይጠናቀቃል። በቀጣዩ ደግሞ እንዲሁ እዚሁ ተውበት ላይ አጋዥ ይሆናናል ብለን የምናስባቸው ነገሮች እየተወያየን እንቀጥላለን። የዛሬውን በዚህ እንጨርሳለን። ወሀዛ ወሰለላሁ ዐላ ሰይድና ሙሐመድ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።